ሰላም ውድ የመድፈኞቹ ቤተሰቦች፣ እንዴት አላችሁልን? የተለያዩ መረጃዎችን ይዘን አርሰናል ኢንፎ ጋር ተገናኘን። ዛሬም እንደተለመደው ለእናንተ የሚሆኑ፣ ለመድፈኞች የሚሆኑ መረጃዎችን ይዘን ነው እዚህ የተገናኘነው ማለት ነው። ቤተሰብ ነን እና subscribe ማድረጋችሁ አይለይ፣ እንዲሁም ደግሞ የ like button ተጭናችሁ ይህን መረጃ ተጀምሩ ዘንድ እንጠይቃለን በፍቅር። የተለያዩ መረጃዎችን ይዘን እናንተ ጋር የተገናኘ ነው። ሚኬል አርቴታን የተመለከተ መረጃ አለን። አስገራሚ ድርጊት ማድረጉን ጄምስ ማክኒኮልስ የዘ አትሌቲኩ ጸሐፊ ትናንትና አስነብቧል። የዓለምን እግር ኳስ መንደር በሙሉ አስገርሟል። ምን እንዳረገ እንነግራችኋለን። ባለፉት የተለያዩ ጊዜያቶች ውስጥ የተለያዩ የማሰልጠን መንገዶችን ሲጠቀም ተመልክተን ነበር ሚኬል አርቴታ። ይሄኛው ግን አብዝቶ የተለመደ አይደለም። ምንድነው እነግራችኋለን። የሚኬል ሜሪኖ ላይ አዲስ update አለ። እሱ ምንድነው? ሌላም ደግሞ ከሱ አጣማሪ የነበረው የሶሲዳዱ አማካኝ ማርቲን ዙቢሜንዲ አርሰናል በዝውውር ውስጥ ገብቶበታል። እሱ ጋር መረጃዎች ይኖሩናል። የኤዲ ኒኪታ ዝውውር ውስጥ update አለ፣ አዲስ ነገር አለ። ኤዲ ኒኪታ ከወጣ አርሰናል አዲስ የፊት መስመር ተጫዋች የማስፈረም እድሉ የሚጠበቅ ነው የሚሆነው። ፔድሮ ኔቶና ሌሮይ ሳኔ የትኛው ተጫዋች ወደ አርሰናል የመምጣት እድል አለው? Update ወይም ደግሞ ዛሬ ምሽት የተሰማው አዲሱ ዜና ምንድን ነው? እነዚህን ርዕሰ ጉዳዮች እየነገርናችሁ የሚቀጥሉትን ደቂቃዎች ውስጥ አብረን እንቆያለን። አርሰናል ኢንፎ ጋር ነው ያላችሁት አድማጮቻችን፣ subscribe አድርጋችሁ መረጃዎችን ማዳመጥ ተጀምሩ ዘንድ በአክብሮት እንጠይቃለን። መለሳል። ትናንትና ምሽት የተለያዩ ሚዲያዎች ነው ይዘውት የወጡ። የመጀመሪያውን ጽሁፍ ያስነበበው ጄምስ ማክ ኒኮላስ ነው፣ የዘ አትሌቲኩ ጸሐፊ። በጣም ረዥም ጽሁፍ ነው ስለ ሚኬል አርቴታ የጻፈ። ሌላ ጊዜ እመለስበታለሁ ብዬ አስባለሁ። ስለ transfer ኡ፣ በአርሰናል ውስጥ rebuild እያደረገ ስላለው ነገር፣ ስለ ብቃቱ፣ ስለ አሰለጣጠን መንገዱ፣ ስለ ተጫዋች ግዢው፣ ተጫዋቾች ጋር የ training ሜዳ ላይ ያሳየው የልምምድ ባህሪ ለውጥ፣ በጣም ብዙ ነገሮች ነው የጻፈው ጄምስ ማክኒኮላስ። በጣም ግሩም ጽሁፍ ነው ያስነበበው አድማጮቻችን፣ በጣም ሲበዛ ግሩም ጽሁፍ ነው ስለ ሚኬል አርቴታ በአርሰናል ቤት ውስጥ እየሰራ ስላለው አስደናቂ ነገር እና ከአርሰናል አመራሮች፣ ከበላይ ጠባቂዎች፣ ownership ኦች እንዲሁም ደግሞ ከቦርድ ኃላፊዎች፣ ከክለቡ አመራር CEO ዎች ጋር ያለው ግንኙነት፣ ከኤዱ ጋስፐር ጋር ያለው ልቀት እንዲሁም ደግሞ በአርሰናል ውስጥ እያደረ እያደረ እየጨመረ የመጣው የሚኬል አርቴታን ተሰሚነት በሙሉ በጽሁፍ ውስጥ አካቷል። ዛሬ ግን አንዷን ብቻ፣ ከዛ ውስጥ አንዷን ብቻ ነጥዬ ይዤላችሁ ቀርባለሁ። እሱ በጣም ረዥም ጽሁፍ ነው ያመጣ። ለብቻው አንድ ፕሮግራም የሆነ ቀን እንሰራለት ይሆናል። ምንድነው ያደረገ? እንግዲህ ይሄ ሚኬል አርቴታ ያደረገ የተባለው ድርጊት የተፈጸመ ባለፈው የውድድር ዓመት መጠናቀቅ በኋላ ለተጫዋቹ በተደረገ የእራት ግብዣ ስነ ስርዓት ላይ ነው። ተመልክታችሁ ሊሆን ይችላል። ተጫዋቾቹ በጣም አምሮባቸው በሱፍ ወይም ደግሞ በ formal አለባበስ ወደ ራት ግብዣው ሲገቡ የአርሰናል page የውድድሩ መጠናቀቅ በኋላ post ወይም ደግሞ ለጥፎ አሳይቶናል። እና የዛ ራት ግብዣ ፕሮግራም ላይ ሚኬል አርቴታ በለንደን ውስጥ አሉ የሚባሉትን ሌቦች አሰማራ። ወይም ቀጥታ የሚለው ጄምስ ማክኒኮላስ ኪስ አውላቂዎችን ነው የሚለው። በቃ ቀጥታ ቃል በቃል የሚጠቀመው ማለት ነው። ሌቦችን አሰማራ፣ ወደ አዳራሹ እንዲገቡ ተደረገ። ሌቦቹ በተለያየ መንገድ የተጫዋቾችን ስልክና wallet እንዲዘርፉ ነው የተጠየቁት ማለት ነው። በሚኬል አርቴታ አመራርነት ማለት ነው። ማንም እንደማያውቅ ነው እንግዲህ የተሰማ። በጣም ጥቂት የአርሰናል አመራሮች ውጭ ሌሎቹ ምንም ነገር እንደማያውቁ ነው እንግዲህ ታወቀ። ከዛ ገቡ፣ አንዳንድ የቻሉትን ተጫዋቾች wallet ና እንዲሁም ደግሞ ስልኮችን፣ ያገኙትን ነገሮች ከኪሶቻቸውና ከ table ኦቻቸው ላይ እንዲዘርፉ፣ በሚዝናኑበት አዳራሽ ውስጥ እየተዘዋወሩ የተለያዩ ነገሮች እንዲሰርቋቸው ተደረገ። የፕሮግራሙ መጠናቀቅ ላይ አርሰናል የሚኬል አርቴታ ንግግር እንዲያደርግ ወደ stage ወጣ። በዛ ሰዓት ሁሉም ተጫዋቾች ኪሶቻቸውን እና ቦርሳዎቻቸውን check እንዲያደርጉ ተደረገ። ያንን እንግዲህ ድንጋጤ ተፈጠረ። ስልኮቻቸው እንደጠፉ፣ አንዳንዶች wallet ኦቻቸው እንደጠፉ፣ አንዳንዶች የእጅ ጌጦቻቸው ራሱ እንደጠፉ ተመለከቱ። እርስ በርስ መታየት ጀመሩ ምን እንደተፈጠሩ። ሚኬል አርቴታ በጣም ቆፍጠን ባለ መንገድ ነው እንግዲህ ንግግር ማድረግ የቻለ ማለት ነው። ስለዛ ንግግር እመጣለሁ። እና ሚኬል አርቴታ በአርሰናል ከመጣ በኋላ በጣም የተለያዩ የማሰልጠን መንገዶች እንዳሉት ይታወቃል። በጣም ሲበዛ ዘመናዊ አሰልጣኝ ነው። በጣም update የሚያደርግ አሰልጣኝ ነው። እንግዲህ ፔፕ ጋርዲዮላ በዘመናዊ አሰልጣኞች ተርታ ውስጥ ቀዳሚነት ይሰለፋል። ራሱን update የሚያደርግበት መንገድ፣ ተጫዋቾች ባሉት ሁኔታ ውስጥ ራሱን ቅርጽ የሚለውጥበት መንገድ፣ squad ኡ Squad ኡ ባለው መንገድ ነው እንግዲህ season ኑን የሚጀምረው። ባለፈው የውድድር ዓመት 22-23 ላይ ፔፕ ጋርዲዮላ የመስመር ተከላካዮች ባጣ ጊዜ በአራት center back ኦች መጫወት እንደሚቻል ለዓለም እግር ኳስ አሳይቷል። Update ያደርጋል በታክቲኩም እንዲሁም ደግሞ በአሰልጣጥም መንገዱም። ሚኬል አርቴታም እንደዚህ አይነት ባህሪ ያለው ሰው ነው። እንግዲህ በአንድ ወቅት የአንፊልድን ድባብ ለተጫዋቾችን ለማለማመድ ወይም ደግሞ አንፊልድ ውስጥ ያለው በጣም crowd የሆነ ጩኸት ተጫዋቾች እንዳይረብሻቸው በአራት ግዙፍ ሞንታርቦ speaker ኦች የኮለን የልምምድ ማዕከልን የአንፊልድ ዝማሬ እንዲሰማ በማድረግ ተጫዋቾቹ ያን ድባብ እንዲለምዱት አድርጓል። በቀጥታ ውጤቱ ጋር ተጽዕኖ አልፈጠረም፣ ግን ተጫዋቾቹ እንደዚህ አይነት በጣም crowd ያላቸው ነገሮች እንዲለምዱ እንዳስቻላቸው አብዝቶ ሲናገሩ ነበረ። በሌላው በኩል ደግሞ በአንድ ወቅት የአርሰናልን ቪዲዮ ወይም ደግሞ ፊልሞችን ለተመለከትነ ሰዎች፣ በተለያየ ጊዜ ለወጡ ፊልሞችን ለተመለከተ ሰዎች፣ በአንድ ወቅት ከቶተንሃም ጨዋታ በፊት፣ ጨዋታ ከማድረጋቸው በፊት ለንደን አካባቢ፣ በተለይ ደግሞ ሰሜን ለንደን አካባቢ አሽበርተን ግሮቭ ላይ የሚኖሩ የአርሰናል ሰዎች ለአርሰናል ያላቸውን ፍቅር መግለጽ የሚገልጹበት መንገድ ማስረዳት ጀመር እና ተጫዋቾቹ sense ማድረግ አልቻሉም ይመስለኛል። እና ማክፌላንን ነው የጠራው፣ የአርሰናልን ካሜራማን፣ ከ20 ዓመታት በላይ የአርሰናልን፣ ከዛም ዘለግ ላለ ዓመት የአርሰናልን ፎቶዎች ሲያነሳ የነበረን ካሜራማን ጠርቶ የእሱን ስሜት እንዲነግራቸው ነገራቸው እና እያነባ ነው የነገራቸው ማለት ነው። አርሰናል ለእሱ ምን እንደሆነ ማለት ነው። እዛ አካባቢ ላሉ ሰዎች አርሰናል ምን እንደሆነ፣ የቶተንሃም ጨዋታ ማሸነፍ ምን ስሜት እንደሚፈጥር፣ በደማቸው ውስጥ አርሰናላዊነት፣ ቤተሰባዊነት ከምን እንደጀመረ ለተጫዋቾቹ አስረዳቸው፣ ፍቅሩን ነገራቸው እና ወደ ሜዳ ሲገቡ ያ ስሜት ወደ ተጫዋቾቹ ተጋብቶ ነበር እና ቶትናምን በቀላሉ ነበር ማሸነፍ የቻሉት። እና ሚኬል አርቴታ እንደዚህ አይነት ነገሮችን በተለያዩ ጊዜዎች ሲፈጽም ተመልክተናል። ትናንትናም ለተጫዋቾቹ፣ ባለፈው ዓመት መጨረሻም ለተጫዋቾቹ እንደዛ ነው ያላቸው። ሁሌም በየትኛውም ሰዓት በየትኛውም ቦታ ንቁ መሆን አለባችሁ ነው ያላቸው። በየትኛውም ሰዓት በየትኛውም ቦታ ንቁ መሆን አለባችሁ። ጥቂት ግዴለሽ እንቅስቃሴያችሁ ይገላችኋል። ሜዳ ውስጥ በጣም ጥሩ እየተጫወታችሁ አንድ ተጫዋች በጣም ግዴለሽ ከሆነ ደግሞ መፈጸም ያለበትን ነገር ሳይፈጽም ከቀረና አይሆንም፣ አይ ምንም ነገር አይፈጠርም ብሎ የወሰናት ጥቂት ነገር የቡድን rhythm ውጭ ወይም ደግሞ የቡድኑን እንቅስቃሴዎች tempo ዎቹ ልትገድል እንደሚችል፣ ጎል ሊቆጠር እንደሚችል ነው የነገራችን። እያንዳንዱ እንቅስቃሴያቸው በየትኛውም ቦታ በየትኛውም ሰዓት ንቁ መሆን እንዳለባቸው ለማስተማር ነው ያን ቴክኒክ የተጠቀመው ብሎናል ጀምስ ማክኒኮላስ ማለት ነውና ያን ንግግር አደረገ። ተጫዋቾች ውስጥ ግራ መጋባቶችን ተፈጥሮ ነበር። በጽሁፍ ውስጥ ጀምስ ማክኒኮላስ ያልጨመረልን እና ማንበብ ያልቻልነው ነገር ከዛ በኋላ ሌቦቹ የተጫዋቾች ንብረት መለሱላቸው ወይስ ደግሞ ይዘውት ሄዱ የታወቀ ነገር የለም። ግን ሚኬል አርቴታ ትናንትና ያ ጽሁፍ ከተነበበ በኋላ በጣም አግራሞትን ፈጥሮ ውሏል ማለት ነው። እንግዲህ አርሰናል በአርሰን ቬንገር እና ፕሬዚዳንቱ ደግሞ ኢቫን ጋዝዲስ CEO ከአርሰናልን ከመሩት በኋላ፣ የሁለቱ era ካለቀ በኋላ፣ ኢቫን ጋዝዲስ ወደ ኤሲ ሚላን፣ አርሰን ቬንገር ደግሞ retire ካረጉ በኋላ አርሰናል በሁለቱ ሰዎች የነበረውን የአመራርነት ሚና በአራት ሰዎች እንዲመራ ነው ያደረገ። እንግዲህ አሰልጣኝ ኡናይ ኤምሬን ቀጠረ። ከዛ በኋላ በ management ውስጥ ቪናይ ቬንካቴሽምን፣ ስቨን ሚስሊንታትን ከዶርትመንድ፣ ራውል ሳኒልን ከባርሴሎና አምርቶ በሶስት ሰዎች እንዲመራ አደረገ። ግን ይሄ ነገር ብዙ አልሰራም ነበረ። ሚኬል አርቴታ 2019 ሲመጣ head coach ብቻ ነው የነበረ። ከዛ በኋላ ግን ራውል ሳኒሊ ከአርሰናል ለቀቀ። ስቨን ሚስሊንታትን በዝውውሮች፣ በተለይ ደግሞ በኒኮላስ ፔፔ ዝውውር ውስጥ በብዙ ታምቶ ከአርሰናል ለቀቀ። 2020 ላይ ሚኬል አርቴታ የአርሰናል ማናጀር ሆነ ማለት ነው። ይህን ነገር እንዲያደርግ የረዳው ቲም ሊዊስ እንደሆነ እዛ ጽሁፍ ላይ ተጠቅሷል። ቲም ሊዊስ ወደ ቦርዱ ከመጣ በኋላ የአርሰናል ምክትል CEO ሆነ። በአርሰናል ownership ኦች ባለቤቶች እና በአርሰናል አመራሮች ያለውን ክፍተት በሙሉ አጠበበው ነው የሚለው። ታማኝነት እንዲኖራቸው አረገ። አርቴታ እንዲያምኑት አረገ። የኢዱ ጋስፐርን ፕሮጀክት እንዲቀበሉት አረገ። ቲም ሊዊስ በአርሰናል ውስጥ በቃ ትልቁን ስራ የሰራው ሰው ነው ይላሉ እና የሚኬል አርቴታ ተአማኝነት እንዲፈጠር፣ ማናጀር እንዲሆን፣ እያንዳንዱ ዝውውር ውስጥ እንዲሳተፍ፣ በተለይም ደግሞ ኢዱ ጋስፐር አመቱን ሙሉ የሚሰራቸውን requirement ኦች፣ በተለያዩ ባለሙያዎች የሚሰራቸውን ቪዲዮዎች፣ analysis ኦች፣ ማን ይፈርም ማን መውጣት ያለበት የሰራቸውን ሪፖርቶች ለሚኬል አርቴታ ሲያቀርብ የሚኬል አርቴታ coaching staff የሚመለከትበትን ነገር እንዲያምኑ ownership ኦች ያደረገው ቲም ሊዊስ እንደሆነ በጽሁፍ ውስጥ ተጠቅሷልና የሆነ ቀን ቃል ገባላችኋለሁ፣ ሙሉን ጽሁፍ ለእናንተ ማስነብባችሁ ይሆናል ማለት ነው። ይሄን የተሰማው።
ሚኬል ሜሪኖ እና ማርቲን ዙቢሜንዲን ሁለቱን የሪያል ሶሲዳድ የአማካኝ ስፍራ ተጫዋቾችን የተመለከተ አዲስ መረጃ ትናንትና ምሽት ተሰምቷል። እሱን ነው በጥቂቱ የምናነሳ ማለት ነው። የሪያል ሶሲዳድ የ pre-season ልምምድ ለማከናወን ሙሉ squad እንግዲህ በኮፓ አሜሪካ እና እንዲሁም ደግሞ በዩሮ ላይ የነበሩትን ተጫዋቾች ጨምሮ ማለት ነው። ዩሮ ላይ እንግዲህ በአንዳንድ ጨዋታዎች ስድስት የሪያል ሶሲዳድ ተጫዋቾች ወደ ሜዳ ሲገቡ ተመልክታቸዋል። ማርቲን ዙቢሜንዲ፣ ሚኬል ሜሪኖ፣ ኖርማንድ የተለያዩ ተጫዋቾች ወደ ሜዳ እየገቡ፣ ሚኬል ኦያርዛባል ወደ ሜዳ እየገቡ ጨዋታዎችን ሲያከናውኑ ነበርና በዛ ያሉ የስፔን ብሔራዊ ቡድን ስብስብ ውስጥ የሪያል ሶሲዳድ ተጫዋቾች ነበሩና ወደ ጀርመን አቅንተዋል ለ pre-season ጨዋታ። በዛ squad ውስጥ አንድ ተጫዋች ብቻ የለም፣ ሚኬል ሜሪኖ አልተካተተም። ማርቲን ዙቢሜንዲ እንኳን ዝውውሩ በጣም progress እያሳየ ወደ ቅድመ ውድድር ዝግጅት አብሮ አቅንቷል። ሚኬል ሜሪኖ ግን አልተካተተም። የሪያል ሶሲዳድ ሰዎች ከባስክ የተሰማው ጉዳት አጋጥሞት ነው ተብሏል። ግን ሁለቱን ከዩሮ ከተመለሰ በኋላ፣ ከዩሮ ረፍቱ ከተመለሰ በኋላ በሶሲዳድ ያሉትን ሁለቱን ልምምዶች የተመለከቱ ሰዎች በሙሉ ጤነኝነት ውስጥ እንደሚገኝ የገለጹት። አሁን ሙሉ ሙሉ Transfer News ላይ የሚጽፉ ጋዜጠኞች የአርሰናል ዝውውር ለመጨረስ ነው ያልሄደው እና በሚቀጥለው ዓመት የሪያል ሶሲዳድ አካል ስላልሆነ ልምምዶቹ ብዙም ለሱ አንድምታ ስለሌላቸው ነው እንግዲህ ይዘውት እንዳልተጓዙ የተሰማው። እሱ ብቻ አይደለም፣ አዲስ ነገርም ተፈጥሯል። አርሰናልና ሪያል ሶሲዳድ በጣም progress አሳይቷል ንግግራቸው ላይ ነው የተባለው፣ ወይም ደግሞ አንድ እርምጃ ከነበረባቸው አንድ እርምጃ ሂደዋል። 30 ሚሊዮን ዩሮ አርሰናልና ሪያል ሶሲዳድ ተስማምተው ነበረ እንግዲህ የሰማነው ነገር። አሁን ግን ከዛም በታች እንደሆነ ነው እየተሰማ ያለው። ወደ 25 ሚሊዮን ፓኬጁ ሊደርስ ይችላል ነው እየተባለ የሚገኘው። አዲሱ ነገር እሱ ነው። በሚኬል ሜሪኖ ጉዳይ ውስጥ በጣም የመጨረሻ final ስራዎች እየተሰሩ ነው የሚገኙት። በጣም ተንጓቷል። I know፣ እናውቃለን። ግን አሁን ወደ መጨረሻው እየተቃረበ እንደሆነ የተሰማ። ሌላው surprise የነበረው ወይም ደግሞ አዲሱ የ breaking news ለአርሰናል ማርቲን ዙቢሜንዲንም ዘ ስታንዳርድ ከአርቴታ መከታተል እንደጀመረ እና ጥያቄዎችን ለማቅረብ የተሰናዱ እንደሆነ ነው። እንግዲህ ማንቸስተር ዩናይትድ የአማካኝ ስፍራ ቦታውን ለመሸፈን ይህን ተጫዋች አጥብቆ ይፈልገዋል። ሊቨርፑል በጣም progress የሆነውን ሂሳብ ደግሞ ወይም ደግሞ የውል ማፍረሻውን 61 ሚሊዮን ዩሮ ለመክፈል ዝግጁ እንደሆነም ተሰምቶ ነበረ። የልጁን ፈቃደኝነት ብቻ እየጠበቁ እንደሆነ እየተሰማ ነው። ልጁ ከስፔን በብዙ መራቅ አይፈልግም። በተለያዩ ጊዜያቶች ዝውውር ሂሳቦች ቀርበውለት ያውቃሉ። አሁን አርሰናል መልቀቅ የሚፈልግ ከሆነ ከሊቨርፑል ጋር ለመፎካከር ዝግጁ እንደሆነ ነው የተሰማው ምሽት ላይ ማለት ነው። ይሄ አዲሱ ዜና ነው። ሌላው ትናንትና ምሽት የተሰማው የዝውውር ዜና የኤዲ ኒኪታ ዝውውር ነው። ኤዲ ኒኪታ እንግዲህ አርሰናል ቆፍጠን ያለ ሂሳብ ለኤዲ ኒኪታ ካቀረበ በኋላ ለመደራደር እንዳልቻሉ፣ ከአንድም ሁለቴ ሂሳብ አቅርበው የነበሩት ማርሴዎች በአርሰናል ጠንካራ አቋም ምክንያት፣ ለድርድር ባለ ጠንካራ አቋም ምክንያት ድርድራቸውን አቁሞ ነበረ። አሁን ተመልሰው መጥተዋል። አርሰናል ጥቂት መሳሳት ወይም ደግሞ እንደሚባል መላላት አሳይቷል በድርድር ውስጥ ተብሏል። ለአርሰናል የሚቀርብ ሂሳብ ይዘው ነው የተገናኙት ተብሏል ማርሴና አርሰናል። አሁን የመጨረሻ ድርድራቸው ነው የተባለ። ይሄኛው ድርድራቸው የሚሳካ ከሆነ ኤዲ ኒኪታ በዚህ 2 ቀን ውስጥ ከአርሰናል ይለቃል። ማይሳካ ከሆነ ደግሞ በአርሰናል ቤት የመቆየት እድሉ ሰፊ ነው የሚሆነው ማለት ነው። ከማርሴ የተሻለ ሂሳብ ይዞ የሚመጣ ክለብ ይኖራል ተብሎ ስለማይገመት ማለት ነው። ይሄ ዝውውር የሚኖረው አንድምታ አርሰናል ኤዲ ንኬቲያ የሚያጣ ከሆነ የፊት መስመር ተጫዋች ያስፈርማል። Progress ያሳየው ዝውውር ወይም ደግሞ ጥቂት ጥቂት የኤዲ ንኬቲያ ዝውውር ትንሽ ገፋ ካረገ በኋላ የአርሰናል ሰዎች አይናቸውን በደንብ መጣል የጀመሩት ፔድሮ ኔቶ ላይ ነው፣ የወልቭሱ የመስመር ተጫዋች ላይ ማለት ነው። እንግዲህ የወልቭስ ሰዎች አሰልጣኝ ጋሪ ኦኔልን ጨምሮ ማለት ነው ጥሩ ሂሳብ የሚቀርብላቸው ከሆነ ፔድሮ ኔቶን ለመውጣት እንደማያስቸግሩት ወይም ደግሞ ከፊት ለፊቱ ላይ እንደማይቆሙበት ባለፈው ገልጸው ነበር እና እሱ የመውጣት እድል አለው። አርሰናል ፔድሮ ኔቶ ላይ እያነሳ ያለው ወይም ደግሞ እየሰጋ ያለው ነገር official bid ከማድረጉ በፊት የልጁ የ medical result ነው። ባለፉት ዓመታት ፔድሮ ኔቶ በአማካኝ የሚያደርጋቸው ጨዋታዎች ቁጥር በጣም አነስተኛ ነው እና በዚህ ላይ ፍራቻ እንዳላቸው ነው እንግዲህ የተሰማ። እሱ ነገር ውስጥ ከመጨረሻው ማጤን አለባቸው። ያ ዝውውር የፔድሮ ኔቶ የ medical ጉዳይ ጥሩ ማይሆን ከሆነ ፊታቸውን ወደ ከሚኬል አርቴታ ጋር አብሮ ሰርቶ በማንቸስተር ሲቲ አብሮ ሰርቶ የሚያውቀውን ባለ የሊጉ ልምድ ያለውን ትልቁን ተጫዋች ሎሬንዞ ሳኔን ከባየር ሙኒክ በጣም በአጭር ዓመት ፊርማ ለማግኘት ይገደዳሉ ማለት ነው። ልክ እንደ ሚኬል ሜሪኖ፣ ጆርጂኒዮ፣ ሊያንድሮ ትሮሳርድ የአጭር ጊዜ መፍትሄ ሆኖ ወደ ቡድኑ ይመጣል ተብሎ ይጠበቃል ማለት ነው። ምሽት ላይ የተሰሙት የዝውውር መረጃዎች በአጭሩ እነዚህ ናቸው። Update ኦች ሲኖሩ ደግሞ ተመልሼ እንመጣ ይሆናል። ቀን ላይ አዲስ ነገር ከተሰማ ወደ እናንተ ተመልሼ እንመጣ ይሆናል። እያዳመጣችሁት የነበሩት አርሰናል ኢንፎ ነው። ስላዳመጣችሁን ደግሞ ከልብ ነው የምናመሰግነው። Subscribe ማድረግና ወዳጅነታችሁ ማሳየታችሁ ይቀጥል። እናመሰግናለን። መልካም ቀን ይሁንላችሁ።